Guys, እንደምናችሁ፣ ደህና ናችሁ ወይ? በያላችሁበት ቦታ ሁሉ ሁላችሁም ሰላማችሁ ይብዛ። ዛሬ ደግሞ ሌላ ቪዲዮ ይዤ መጥቻለሁኝ። I hope ይመቻችኋል ብዬ አስባለሁ። ካልሆናችሁ ምንም ችግር የለውም። የሆናችሁ መስማት የምትፈልጉትን ሰዎች ብቻ ነው መንገር የምፈልገው እና በጣም ደስ የሚል ንግግር ነው። አንድ በጣም role model የሆነችኝ ሴት ናት። ስለሷ ነው መንገር የምፈልገው። እሷም ማናት? እናቴ ናት። እናቴ ገነት ረጋሳ ትባላለች። ነፍሷን ጌታ ይማረውና አሁን በህይወት የለችም። Yeah, እሷ ማለት ለእኔ ትልቅ ነገር ናት እና ላለማልቀስ ነው እየሞከርኩ ያለሁትኝ። እሷ ማለት ለእኔ እናቴ ማለት best friend የነበረች፣ በጣም የምቀርባት፣ ብዙ ነገሮች ሚስጥሮችን ሁሉ የምነግራት፣ ከእሷ አልፎ የትም ቦታ አይደርስም ነበር እና የሆነ እናታችሁን እንደ ጓደኛ አድርጋችሁ የምታዩ ሰዎች አላችሁ ብዙዎች ልክ እንደኔ። እና እናቴ ማለት በጣም ጓደኛዬ ነበረች። ጌታ አሁንም ነፍሷን ይማረውና yeah, ከሀገር ቤት ስወጣ ማለት ነው like የ10ኛ ክፍል ተማሪ ሆኜ ነው የወጣሁትኝ በ2002 ማለት ነው። 10ኛ ክፍል ማትሪክ የሚባለውን ሁለተኛ አመት ላይ ነው የደረስኩበት እና እሱን ተምሬ ተጨርሼ ፈተና ወስጄ ወደ ኬንያ ልንሄድ ከአጎቴ ጋር ልንወጣ ስንል ከዛ በኋላ ነበረ ወደምንሄድበት ሌላ ሀገሮች መሄድ የነበረብን። እና ከዛ አዲስ አበባ ሄጄ ፓስፖርቴን አውጥቼ ምናምን ነገር በሁለተኛው ቀን ተመልሼ ስመጣ እናቴ ወንዶ ገነት ነበር የምትኖረው፣ እኛ ሐዋሳ ነበር የምንኖረው፣ all ልጆቿ ማለት ነው። እና ተመልሼ ስመጣ የዛን ቀን ማታ ውጭ ቁጭ ብላ ነበር የጠበቀችኝ እና "ውይ መጣሽ?" አለች። አዎ መጣሁኝ። ኢሞ ብለን ነው የምንጠራት እናቴን። ሰው ሁሉ በኢሞ ነው የሚያውቃት። በገነት አንዳንድ ሰዎች ያውቋት ይሆናል፣ ግን የወንዶ ገነት ሕዝብ በጠቅላላ በኢሞ ነው የሚያውቋት። እና ሁለት ኢሞዎች አሉ ወንዶ ገነት እና አንዷ ኬላ የሚኖሩ ሴትዮ ናቸው። አንዷ ደግሞ እናቴ ናት። ያው ኬላ ነው የምንኖረው ከዛ በላይ ያሉ ማለት ነው። እና anyways, yeah, ኢሞ መጥቻለሁኝ አልኳትና ከዛ እሺ በቃ ሂጂ ምግብ ብይና ነይ እኔ ጋር አብረሽኝ ቁጭ በይ አለችኝ። እሺ አልኳት። በልቼ ምናምን ነገር መጣሁኝና ውጭ ቁጭ ብላለች። በጣም ጨለማ ነበረ። ከዛ ሄድኩኝ አጠገቧ ቁጭ አልኩኝ። እንደ ሐሙስ ዕለት ነው ፓስፖርቴን አውጥቼ የመጣሁትኝ። ቅዳሜ ነበር መሄድ የነበረብኝና ወደ ኬንያ ማለት ነው። ከዛ አጎቴ የሚመጣ የነበረው Friday ነው መሰለኝ የመጣው። It's been a long time፣ 20 አመት ሆኖታል አሁን ከሀገር ቤት ከወጣሁኝ ማለት ነው። ካናዳ ከመጣሁ ሳይሆን ከሀገር ቤት ከወጣሁኝ። ኬንያ ደግሞ 2 አመት ኖሬያለሁኝ። Anyways, ከዛ ቁጭ ብዬ እያለ ያለፍሻቸውን ነገሮች ታውቂያለሽ፣ ከልጅነትሽ ስንት ነገር ውስጥ ገብተሻል። ብዙ ሰዎች የማይገቡበት ነገር ውስጥ ገብተሻል፣ ግን እንዳንቺ ያሉ ብዙ ሰዎች አሉ። ያንን አልፈሽ እዚህ መድረስሽ ደስ ይለኛል። ግን አለችኝ አንድ ነገር እንድትረሺ አልፈልግም። ከየት እንደመጣሽ፣ ማን እንዳሳደገሽ እና የት መድረስ እንዳለብሽ እንድትረሺ አልፈልግም። አንቺ ካናዳም ሄድሽ፣ አሜሪካንም ሄድሽ፣ አውስትራሊያንም ሄድሽ፣ ማንነትሽን እንድትረሺ አልፈልግም እና አለችኝ። ኧረ እኔ እንዴት ረሳለሁ ማንነቴ ምናምን ብለን እያወራን ዝም ብለን እያወራን እያለ ከዛ ጨረቃዋ በጣም ደስ የምትል ጨረቃ ወጥታ ነበር እና ከዛ አየሻት ያችን ጨረቃ አለችኝ። አዎ አልኳት እና አታምርም አለች። Yeah, በጣም ነው የምታምረው፣ ድምቅ ብላ ነው የወጣችው ዛሬ ደግሞ ምናምን አልኳት ማለት ነው። የደመቀችበትን ትርጉም ታውቂዋለሽ አለችኝ። ነው። ከዛ የደመቀችበት ምክንያት አለች በጨለማ ተከባ ስላለች፣ እሷ ብቻ መሀል ላይ ሆና ስላለች ያለችው ደምቃ ትታያለች እና ታምራለች። እና አንቺም ልክ እንደዛ አለች የምታልፊያቸው ችግሮች መአት ሊኖሩ ይችላሉ። ልጅ ነሽ። ከዚህ አሁን በ15 አመትሽ ከሀገርሽ እየወጣሽ ያለሽ ልጅ ነሽ። ታላላቆችሽ እያሉ እየወጣሽ ያለሽ ልጅ ነሽ። ግን ልጅነትሽን አይተሽ ብዙ ነገሮች እንዲያታልሉሽ አታድርጊ።
ደግሞ ማለች ተታለሽ እንኳን ብዙ ነገር ችግር ብታልፊ እና የምታልፊያቸውን ችግሮች ራሱ እንደ ትምህርት አድርገሽ ውሰጃቸው እንጂ እንድታዝኚ አልፈልግም። አንድ ነገር ደግሞ አለች፣ እነዛን ሁሉ ችግር አልፈሽ የራስሽ የሆነ ቦታ እግዚአብሔር አምላክ ሲያደርስሽ ልክ እንደዚች እንደምታበራዋ ጨረቃ ታምሪያለሽ። መጨረሻሽ እንደዛ ነው የሚያምረው፣ ደምቆ ነው የሚታየው እና ትደምቂያለሽ፣ ለዘላለም ነው የምትደምቂው እና ብላ ነው የተናገረችኝ። ያንን ንግግሯን አልረሳውም። I got like goosebumps right now, but አልረሳውም፣ ብሞት አልረሳውም። እና ለምን ብዙ ነገሮች የምናልፋቸው ነገሮች ይሄ ብዙ ሰዎችን ሊያስተምር የሚችል ነገር ነው። ለምን ብዙ ነገሬን አልነገርኳችሁም? ከየት ከልጅነቴ በጣም ልጅ ሆኜ ከ9 ዓመቴ ጀምሮ ነው struggle ላይ የነበርኩት እና ያንን ነገሮች ብዙ ሰዎች አያውቁትም። እና anyways, yeah, እና እነዛን ነገሮች እንዳትረሺ። እግዚአብሔር ደግሞ ይረዳሻል። እግዚአብሔር ጎን እግዚአብሔርን ዝም ብሎ ቁጭ ብሎ መጠበቅ ሳይሆን እየጸለይሽ አንቺም ደግሞ እየሮጥሽ እየጸለይሽ እየሮጥሽ ነው እግዚአብሔርን መጠበቅ ያለብሽ። ቁጭ ብለሽ አንድ ቦታ እግዚአብሔር ያደርጋል ብሎ ነገር የለም ትለኝ ነበረ። እና እግዚአብሔር ዝም ብሎ አንቺ ቁጭ ብለሽ እግዚአብሔር ዝም ብሎ አይሰራልሽም። እና አናግሪው ጌታን፣ ተንበርከኪ፣ ጸልይ እና ደግሞ ሩጪ። ሮጠሽ ደግሞ ከዛ ደግሞ ጌታ ደግሞ አብሮሽ ይሮጣል እንጂ አንቺ ቁጭ ብለሽ አይደለም። እና ብዙዎቻችን በብዙ ችግር ላይ የምናልፍ ሰዎች አለን እና እባካችሁን የምለው አንድ ነገር ቢኖር የምናልፋቸው ደመናዎች፣ የምናልፋቸው ችግሮች በጣም ለበጎ ነው። ከሚገርማችሁ ነገር በብዙ ነገር ላይ ለበጎ ነው። ሁሉም ነገር ለበጎ ነው እና የእናቴን አባባል ተመልከቱት። ጨረቃዋ ያለ ጨለማ እንደዛ አታምርም አይደል? ፀሐይ ላይ ጨረቃ ቢወጣ ይታያል? አይታይም። እንደዛ ድምቅ ብላ አትታይም። ፀሐይን እንደዚህ አድርጋችሁ ለማየት ራሱ አይናችሁን በጣም ነው የሚያሳምመው። ግን ማታ ላይ ስትወጣ፣ በጨለማ ላይ ስትወጣ እንደዛ ሲያምርባት እንትን ትላለች እና ታምራለች። እና እናንተም እንደዛ እንደምታምሩ እንዳትረሱ የሚል መልእክት ነው ይዤላችሁ የመጣሁትኝ። ሁላችንም የምናልፍበት path የራሳችን የሆነ history ያለበት ነው እና ያንን history ደግሞ እንዲጠፋብንም አንፈልግም። ለምን? ትምህርት ስለሚሆነን ለልጆቻችን ማስተማር እንችላለን፣ ለልጅ ልጆቻችን ማስተማር እንችላለን፣ እግዚአብሔር ካለ ለጓደኞቻችን፣ ለቤተሰቦቻችን ማስተማር እንችላለን። እና yeah, I hope ይሄ ነገር ለብዙዎቻችሁ ይሰራል ብዬ አስባለሁ። ከሁሉም በላይ ግን አንደኛ እግዚአብሔር አምላክ ነው ሁሉንም ነገር ማድረግ የሚችለው እና እግዚአብሔርን ነው አንደኛ የማናግረው። ሁለተኛ ደግሞ የእናቴ አባባል ነው ከዛ በታች ደግሞ የሚታየኝ እና ምንም አይነት struggle ሳልፍ እላለሁኝ፣ ኢሞ ያለችኝ ነገር እኮ ይሄ ነበረ እና በቃ አልፋለሁ፣ ሁሉም ነገር አልፋለሁ። ሁሉም ነገር በጌታ ይቻላል እና ጌታ ይችላል፣ የማይችለው ነገር የለም። እግዚአብሔር ይመስገን ከሁሉም ነገር ላይ አልፌ እዚህ መድረሴ ለእኔ ትልቅ ነገር ነው። እዚህ ህይወት ላይ መኖሬ ትልቅ ነገር ነው። በህይወት አንዱ ነገር ይቅርና በህይወት ራሱ መኖሬ ትልቅ ነገር ነው እና yeah, ይሄንን ነገር እንትን ለምትሉ ሰዎች፣ ያልተመቻችሁ ሰዎች ካላችሁ ይህንን ችግር የለውም። It doesn't matter to me, but የሚመቻችሁ ሰዎች እንዲሆናችሁ ነው ለመንገር የመጣሁትኝ እና አይዟችሁ፣ እግዚአብሔር አምላክ ከእናንተ ጋር ይሁን። እግዚአብሔር አለ። መጸለይን አትርሱ። ጸሎታችን ቀስ ብሎ ነው የሚደርሰው እና አትቸኩሉ በብዙ ነገር ላይ እና yeah, so ነግቶም እስኪጨልም ጊዜ ይፈጃል እና በእንደዚህ አይነት ነገር እያለን እያሰብን እንትን እንበል። እግዚአብሔር አምላክ ከእናንተ ጋር ይሁን። I love you guys all። ተባረኩልኝ። ይሄ ትምህርት ይሆናችኋል ብዬ አስባለሁ። በሌላ ቪዲዮ እስክንገናኝ ድረስ see ya.